ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ከሸዋዬ ጋር መጥቼላችኋለሁ። እራት ግብዣ ነበረን። በስንት ጊዜያችን ይህን ሁሉ አመት ስንተዋወቅ በመጣም ደረጃ ሄደን አብረን በልተን ጠጥተን አናቅም ነበር። ዛሬ ተገናኘን። ፈንዲሻ፣ የፈንዲሻዋ እናት። እኔ ሸዋዬን በጣም ነው የምወዳት። ታናድደኛለች፣ ግን እወዳታለሁ። ግን ጨስ ትክን ድብን ነው የምታደርገኝ። አላህ ጥሎብኝ ደግሞ አይጣልባችሁ፣ እወዳታለሁ። ስለዚህ እየተከናችሁ እንደዚህ እንደ ጭስ እየጨሳችሁ መኖር ነው እላችኋለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልኝ ወይ? ቪዲዮዬን like፣ share አድርጉ። በ comment የምትፈልጉትን ነገር ጠይቁ፣ ቪዲዮ ሰራላችኋለሁኝ። አበረታቱን፣ አበረታቱን፣ ችላ እያላችሁ አትለፉን እላችኋለሁኝ። ይሄ ነው የዛሬው ውሏችን። እውት እስኪ እውት።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ትራት መታ ማለት ነው። እኔ የአቦ ቤተሰብ እያለቀሱብኝ ነው። ከክፍለ ሀገር ደውሎ እኔ ራሴ ብዙ ያለው ግራ ገባኝ።
እና እኛ ምን እናድርግ?
ልጅቱ ትሰራ ቆይታ ግቢ ዘበኛ ይሁን ምናምን ነገር አለ መሰለኝ፣ ካርድ ምናምን ሞላሌ ብዬ አየችኝ ነው የምትለው። ከዛ ያው ረብሽ ይፈጠራል መሰለኝ፣ ሴትዮዋ ታብዳለች። ከዛ ያው ይዘዋት ሂደው ፖሊስ ጣቢያ ገቡ ማለት ነው። እና ከታሰረ 3 ወሯ ነው አሉ። አሁን ምንም ነገር የለም።
ዘበኛው ጋር ቆይ፣ አንቺ ዘበኛው ጋር ምን አገናኛት? እሷ ካርድ የሚሞላላት መዳም የለችም እንዴ?
አይ ሙሉ መረጃው ስትነግረኝ እናቱ ያው ከስልክ አስቸጋሪ ስለሆነ በጣም እንትን አድርጌ ለማለት ጨርሼ እንትን ለመረዳት አልሞከርኩም። ግን መዳቧ አለች ደርሳባታለች። ድሮ እጅ ተፍንጂ ስለተደረሰችባት
በቃ ከእጅ ከፍንጅ ከተያዘች ይሄ ጋር የካርድ ጉዳይ አይደለም፣ የመልከስከስ ጉዳይ ነው። ማሬ እንዲህ አይነት ነገር አታውሪንኛ። ይሄም ካርድ ዘበኛ ካርድ እንዴት ብሎ ነው የሚያቀብላት? ከምን ከሹጋው ወጥታ ወደ ዘበኛው كيف አቅልየን እኛ ስታስቡን እንድስታውን ደደብ እንመስላለን ወይስ አለባብሰን ሂደን ነገሩን። እኔ በስራዬ ላይ ያጋጠመኝ ብዙ ነገር አለ። የኛ ሴቶች ማ ጉድ አለባችሁ። ስለዚህ ማሬ እዛው ስራው ያወጣል። አስለን ፖሊስ በጠለብ የመጡ ልጆችን እስር ቤት አያስገባም። እጅ ከፍንጅ የሆነ ወንጀል ላይ ስትገባ ነው እንጂ። ትዕግስት ሂጅበት፣ ትዕግስት ሂጅበት ይሄንን ጉዳይ። ጠለብ የመጡ ልጆች አይታሰሩም። ማረፊያ ቦታ ነው የሚገቡት።
የማስቲካው ጉዳይ
እኮ የማስቲካው ጉዳይ መጣ ሀቢበቲ። እኛ ስራ ቦታ እኔና ትዕግስት ያጋጠመን የኛ ልጆች አሉን በባህር የመጡ፣ ዙባላ ስትጥል ልጅቷን ያዋታል። ሲያዋት ያፈቅራታል። የአይን ፍቅር የሚባለው ይዛታል። ማሬ ማስቲካ ይገዛላታል። ዙባላ ልጣል ብላ ስትቀበል ስትቀበል ካሜራ ያያታል። ከዛ የሰፈር ሰዎች ያሉ የሰፈር ሰዎች ሂደው የት ያወራሉ? መስጊድ መስጊድ። እዚህ ማራ ውስጥ እችሊ ከየት ነው የምትወጣው? የሹጋው ባለቤት ጋር ይደረስና ኧረ ሰራተኛ ከሶስት ወንዶች ጋር እንዲህ እንዲህ እየወራች ነው፣ ነገ ጧት አንድ ችግር ቢፈጠር ሲባል ኧረ አትሰራም አለ። በጣም ጥሩ ልጅ ነች፣ እኔ ሰራተኛ አትሰራም። እነዛ ሰዎች እንግዳውስ ካሜራ ይታይ ብለው የሰፈሩ ካሜራ ሲከፈት ዙባሏን እየያዘች ድንጋለች፣ በርና በር ላይ ድንጋለች አደለ ዛፍ የሚተክሉባት እዛ ጋር ልክ ይሄ ሀገራችን የምንድን ነው የሚባለው የከንፈር ወዳጅ አላህ ይወሪኩም። ልክ እንደ ከንፈር ወዳጅ አድርጎ ካሜራው የት ነው የሚታየው? አምጥተው መስጊድ ውስጥ አምጥተው እቺ አንተ ሰራተኛ አይደለም? አዎ እሷ ናት። ይሄ እኔ የምሰራበት መስሪያ ቤት የተፈጠረ ነው። ልጅቱን ራሱ ሳናግራት አይዋ እኔ አጥፍቻለሁ፣ أنا غلطان፣ أنا كلب بنت الكلب ነው ያለችኝ። ወላሂ አስተዳደጌም አይደለም ሰዎቹም ይሄ ነገር አይገባቸውም፣ በአገር ሽማግሌ ተዋረዱ፣ أنا غلطان አለች። ስለዚህ ዘበኛ ጋር የሚያገናኛት ነገር የምን ካርድ ትቀባበላለች ማሬዋ? እና እስር ቤት የገባችው እጅ ከፍንጅ የተያዘችበት ጉዳይ አለ ማለት ነው። ወይ ወይ የሆነ ነገር ስታረግ
ክላሱ ገብታ ከሆነ እኮ በህግ ገና እንደውም 3 ወር ትንሽ ነው፣ ገና ትቀጣለች ፍርድ ቤት ካቀረቧት ይቅር ካላሏት። ምክንያቱም ይሄ ዚና ነው ወይንም ደግሞ ብልግና ነው የሰራች፣ የቤት ሰራተኛ ናት። 3 ወሩ ብቻ አይደለም ገና ፍርድ 2 አመት 3 አመት ትታሰራለች።
ወይም አስገብታው ሊሆን ይችላል። እሱንም አስገብታው ሊሆን ይችላል።
አዚዛዬ፣ በነገራችን ላይ
ግቢ ውስጥ ነው፣ ግቢ ውስጥ ነው ብለዋል።
ያ እንደ ግቢ ቢሆን የእሱ class መሄድ አትችልማ። ምንም መብት የላትም።
እዚህ ሀገር ከወንጀል አያመልጥም።
ይህን ካሜራ አለ።
በአላህ እንደው እነሱም በቃ ምንም ሳያውቁ አሁን የሆኑ ልጆች ማለት ነው ምንም ሳያውቁ ስለ ሕጉም ስለምንም ስለማያውቁ ይመጣሉ። በቃ
Tap tap አድርጉ እስቲ፣ copy link አድርጉ፣
አሁን የሚመጡ ልጆች ስለ ሕጉም ስለማያውቁ ምንም ስለማይሉ በቃ
ምንም ስለማያውቁ አይደለም። ስሚ ሰሚራ፣ ምንም ስለማያውቁ ሳይሆን ጥጋበኛ ጥጋብ ቄጣቸውን የወጋ ሰውን የሚንቁ እንጂ ህጉ
እኔ ግን የሚገርመኝ ነገር ለምን አረገዝሽ ስትባሉ ስላላወቅኩ ነው። ምን ስትሆኑ ስላላወቅን ነው። ሳታውቁ የሚሰራ ነገር የለም። ሁሉ ነገር እየታወቀ ነው የሚሰራው። አሁን ቢላሂ አለኪ ሰሚራ፣ አሁን ስታስቢው እቺ ልጅ ከዚህ ወንድ ጋር ግንኙነት ወይም ንክኪ ወይም ወሬ ማውራቱ ነውር እንደሆነ አታውቅም። ይሄ ሐራም ሀላሉን ተይ፣ ነውር እንደሆነ አታውቅም። ይሄን ያክል የኢትዮጵያ ሕዝብ ዘላን ነው። በቃ ያገኘው ላይ ሂዶ መልጉፍ ነው ማለት ነው። ነውር እንደሆነ አታውቅም። ሌላው ቢቀር እንደው ይሄንን እስኪ መልሽልኝ። ህጉንስ ታዩ፣ የህጉን ነገር ታዩ።
ኧረ ከባድ እንደ ነውር መሆኑን እኮ እያወቁ እኮ ነው የተበላሹት። እዛው ተበላሽተው ነው እኮ እዚህም እየመጡ እያደረጉ ያሉ።
አያውቁም አይባልማ።
እኮ አያውቁም አይባሉም።
ሳያውቅ የመጣ
በሳውዲ አረቢያ ህግ ትቀጣለች።
አያውቁም ያልኩበት መንስኤ ምን እንደው ታውቂያለሽ? አሁን ልክ እንደ ኢትዮጵያ አይደለም። እዚህ ጋር እንደ ኢትዮጵያ እንደፈለገ የሚራገጡበት ወይም እንደፈለገ እንትን የሚሉበት ስላደል
ያውቃሉ። አረብ ሀገር ስትሄጂ ከፎቅ ትወረወር ያለሽ የሚለው እንደ ሙዚቃ እየሰሙ ነው የመጡት። ወላ ያውቃሉ። ንቀት ንቀት፣ ምንም አያመጡ ህግ አለ የማለቱ ንቀት። እንደ አንዷ ጠዋት ወሎ ነበረች። መብቴ ተነፈገ፣ እኔ ዲዳ ሆኜ እንድቀመጥ ነው እንደምትፈልጉት አለች። መዳምን አክብሪ ባልኳት።
እና ምን ታርግ ዲዳ እንዳትሆን
ይሄን ያህል ናቸው። መለፍለፍ አለባት ወይ መዳምን መደብደብ አለባት። ሂጂና ምቺ ወይንም ደብድቤ ማለት አለብና። አዎ ጎበዝ የኔ ውድ፣ ብዙ ነገር እየተማራችሁ ነው። አዎ እያስተማርን ነው፣ እየጨውን ነው። ግን እነሱ የሚሄዱት የት ነው? እነ ርገጠው ቤት፣ እነ ፍለጠው ቤት፣ እነ ቀንጥሰው ቤት። እነሱ የሚሰሙት የማነው? የረገጠውን የቀንጥሰውን፣ የነ ፍቅሬ፣ የነ ማሬ፣ የነ ውዴ ነይተኝ ነይተኛ ይሄን ሰምተው ይመጣሉ። እዚህ ሲደርሱ ሙቀቱ ጋር አንድ ላይ እንዴት አድርገው ስራ ይሰራሉ? ስትመጡ ሙዚቃ አትስሙ አልኩኝ። እውነቴን ነው። ሙዚቃ አትስሙ ስትመጡ ላርች እንደው አንድ ሰው እውነቴን ነው። ከዛን እዚህ ስትደርስ በሳምንቷ ትዝታ አዳምጪ ይላታል። በ2 ወሯ ብር፣ በሶስተኛ ወር እሙሙ ትልካለች። በአራተኛ ወር መታኛ ላይ ታለቅሳለች። ይሄ ነው ያለው።
እንዴት አደራችሁ?
ኧረ ነገር አታውሪ። ቶበት አድርጊ ሴትዮ።
አንድ እህታችን ደግሞ በአላህ
ኧረ እባክሽን የአንዷን ከጨረስሽ በቃሽ። ደግሞ ሁለተኛ መለፍ ይዘሽ ነው እንደመጣሽው። ተይ እንጂ ሰሚራዬ።
ወይኔ
እንተዛዘን።
ስራ የላትም እንዴ?
እንዴ ላላላላላ እኛ ሙሲባ መስማት ራሳችንን እየዞረብን ነው። ሙቀቱ ሙቀት ነው። እዛው ይወጡ፣ ችግራቸውን እዛው ይወጡ። ኧረ ላላህ ብላችሁ ተው ተው።
አማን ነው ወይ?
እንዴ ሆ።
አማን ነው ወይ? ደህና አደርሽ ወይ?
ወለየዋዬ እንዴት
ኧረ ምን አለ
አዚዛዬ እንዴት አደርሽ ማሬ? ወይ አዚዛ ድረስ ደነፋል ልጆቹ ሰላም ያሉ።
User ን ለምንድን ነው የምታስገቢ? አዚዛ?
ኧረ እኔ አላስገባሁም።
Follow የላት።
ኧረ አስወጪ።
ማን ያስገባ? አስወጧት።
እኔ ውጭ
ወሎ ነው ያስገባሻል።
አስለኒት ወርኳ ማሬ እየወዘወዛት ነው። እኔ እኮ tap አድርጉ ስላቸው እንኳ ራሱ አይተበትቡም ማሬ።
እሱን ነው። እቃ ምገዙ ብቻ ግቡ። አሁን በቃ ስራ ጀምሬ።
አሁን ወደ እቃ የምገዙ ብቻ ሱቅ አለኝ፣ ልብስ አለኝ ግዙኝ።
እቃ ምገዙ
ኧረ እከሌ ያረገዘች እከሌ ተደፈረች። አሁን በደፋሪነት ደግሞ ልንታወቅ ነው። ሆ
ና የለም የተደፈረ። እኔ ቤት ስንት ሁለት ሰው አይደለ እንደ መጥቶ ተደፈርን ብሎ አረገዝን ብሎ በኋላ ላይ ደፋሪ ሴቱ የሆነው እዛው በጸበላቸው
ተው ከአመቱ አንድ እንኳ የተደፈሩ ሴቶች ቢመጡ እነዛ ልጆች እንዳይረዱ።
ራሳችሁን ቻሉ።
በነገራችን ላይ ትዕግስት ግን አንድ ነገር ልንገርሽ፣ ሀቂቀተን ሀቂቀተን የእኛ ሴቶች ሙክተረም መሆን ቢሆኑ ኑሮ ማለት ነው የግድ እሷን ይዞ አልጋ ላይ ስለወጣ አይደለም ተደፈረች ማለት፣ መንካቱ መድፈር ነው። ግን አዎ ዚና የሚጀምረው አንሶላ ስለተጋፈፉ አይደለም። ዚና የሚጀምረው ከአይን ነው። ሀባይቢ ግን እራሳችሁን አክብሩ። በተለይ እኔ ብቻ ተይኝ፣ እኔ ትቻለሁ፣ እኔ ወሬ ትቻለሁ። ራሳችሁ
ውሃሽን ጠጪ፣ ስራሽን፣ እቃሽን አስተዋውቂ ማማዬ። ሰው ስራ እየሰራ ነው።
በዛ አጋጣሚ በ11 የውመል ጁምአ አቢሲኒያ መጣዕም ባዛር አለ። መግቢያ 20 ሪያል ነው። ገብታችሁ መታችሁ ፏ ብትን ብላችሁ የወደዳችሁትን ነገር ትገዛላችሁ። የተመለጣችሁ ሰዎች እኔም ተመልጫለሁ። በጠረሃ በምን በምን ዘይት አለ የመላጣ ባሎቻቸው የተመለጡ ካሉ ደግሞ እስኪ እንደው ፏ ብትን አድርጓቸው፣ ቀቧቸው ማታ ማታ። አቤት እዚህ ቤት።
እኔ መላጣ ባላገባ ነው አሁን ለአንቺ ቅባት ብዬ ላሻሽጥሽ፣ ሌላ ምን አደርጋለሁ?
እንግዲህ ጥሩ፣ እሱ ችግር የለውም፣ ችግር የለውም፣ ችግር
እውነቴን ነው የምልሽ።